ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። ፋኖ በኦሮሚያ ተአምራዊ ውጊያ አደረገ። በዚህም እነ ሽመልስ አብዲሳ ተሸብረዋል። ከባዱ የወለጋ ውጊያ የፋኖ ኃይሎች የገባውን ኃይል ምንም ሳያስቀሩ ደምስሰውታል። የአማራ ፋኖ በጎጃም ወደ መሰረተው አፋብኃ ድርጅት መመለሱ ተነገረ። ዝርዝሩን ታደምጡታላችሁ። ፋኖ ባለፉት 24 ሰዓታት ያስመዘግባቸውን ድል ሊያስደምጠን የቴዎድሮስ እዝ ግንኙነት ኃላፊ ከኛ ጋር የስልክ ጥሪ አድርገዋል። ታደምጡታላችሁ። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። መጀመሪያ የምናስደምጣችሁ የቴዎድሮስ እዝ ባለፉት 24 ሰዓታት ያደረጋቸው የውጊያ መረጃዎችና ድሎች እንዲያስደምጠን የቴዎድሮስ እዝ ምክትል ህዝብ ግንኙነት ኃላፊ ጋር የስልክ ጥሪ አለን።
ካቾች እንደምን ቆያችሁ? ከዚህ ሰዓት ጀምሮ የወደ ግንባር መረጃዎችን ጋዜጠኛ ኤልያስ ደባሱ አደርሳችኋለሁ። በቅድሚያ እንግዲህ ለመላው የትግሉ ደጋፊዎች እንግዲህ የአማራ ፋኖ በአንድ ቋት ሆኖ ሊታገል ጫፍ ነው ደርሷል። እንግዲህ በትናንትናው ዕለት የአማራ ፋኖ በጎጃምና የአማራ ፋኖ ብሔራዊ ኃይል በአንድ ጥምር ፈጥረው እዚህ በኋላ በአራቱም ቀጠና የአማራ ፋኖ ብሔራዊ ኃይል በአንድነት በተለያዩ ስያሜዎች ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ በሚል ስያሜዎች የሚጠራ ሲሆን በተለይም የአማራ ፋኖ በጎጃም ከአሁን በፊት ይጠራበት የነበረውም በይፋ በትናንትናው ዕለት የምዕራብ አማራ ቀጠና ቴዎድሮስ ዕዝ በመባል እንግዲህ መዘገቡ መታወጁ ይታወሳል። በዚህ ጉዳይና በሌሎች መረጃዎች መረጃ ሊያቀብለን የምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል ህዝብ ግንኙነት ኃላፊ ኢንጂነር ስቲቨል አለሙ ዘሪሁን መስመር ላይ ይገኛል። ኢንጂነር እንዴት አለ? እንዴት ቆየህ?
እግዚአብሔር ይመስገን። እንደምን አለ ኤልያስ? ሰላም ነህ?
አለን ይመስገን። እጅ ከምን ብያለሁ። መቀጠል ትችላለህ።
አመሰግናለሁ። መሪዎቻችን እንግዲህ በዚህ ወቅት የነበረውን አንዳንድ የአሰራር ልዩነቶች ደፍነው የአፋጎንና አፋብኃን ወደ አንድ መልሶ የቋራ ቃል ኪዳንን ማደስ የተቻለበት ወቅት ነው ያለው። በዚህም መሰረት እንግዲህ አራት እዞች በዚህ በአማራ ክልል ውስጥ ተሰጥተዋል። ከዚህ መካከል እንግዲህ በምዕራብ ቀጠና በኩል የአማራ ፋኖ በጎጃም ያስተዳድረው ወይም ደግሞ ትግል ያደርግበት የነበረው ቀጠና ምዕራብ አማራ ቀጠና ቴዎድሮስ ዕዝ የሚል ስያሜ ተሰጥቶታል። እንግዲህ ከትላንት ጀምሮም በዚህ ስም እንድንጠራው በመሪዎቻችን በኩል ስምምነት ላይ የተደረሰ መሆኑን ትላንትና በዜናም በፌስቡክም በሁሉም ገጾቻችን ያስታወቅን መሆኑ ይታወቃል። በመሆኑም እንግዲህ የምዕራብ ቀጠና የቴዎድሮስ ዕዝ በዛሬው ዕለት እና በትላንትናው ዕለት እንዲሁም በሰሞኑ ብዙ ውጊያዎችን ሲያደርግ ነው የሰነበተው። በተለይ ዘመቻ ሰማዕታት አሁንም እንደቀጠለ ነው ያለው። በጣም ትልቅ ትኩረትን ስቦ የነበረውና ጠላትንም አሽመድምዶ የጠላትንም አሰላለፍ ያዛበው ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ላይ የተደረገ ውጊያ ነው ሉማሜ ላይ። እንግዲህ እንደሚታወቀው በዚህ ቀጠና ላይ በተደጋጋሚ ሉማሜ ከተማን በመያዝ፣ አንበር ከተማን በመያዝ፣ እንዲሁም ደግሞ ኮርክ የጁቤ ዙሪያ የምትገኘዋን ከተማ ጭምር በመልቀቅ ጠላትን ሲያስጨንቁት ነው የሰነበቱት። በዚህም ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ በማድረስ መሳሪያም ጭምር በመማረክ ነው እንግዲህ ታምር መስራት የተቻለው። ከተማዋን በመቆጣጠር ባንዳዎችን ማውጣትና ማስተማሪያ አስተማሪ የሆነ እርምጃ መውሰድ የተቻለበት ሁኔታ ነው ያለው።
ፋኖ በኦሮሚያ ክልል ከባድ ጦርነት እያደረገ ነው። እነ ሽመልስ አብዲሳ ተሸብረዋል። ፋኖ ታላላቅ ድሎችን በኦሮሚያ እያስመዘገበ ነው። ተጠናክሮ የቀጠለው የወለጋ ከባድ ውጊያ በፋኖ ድል እያስገኘ ነው። ሆሮ ጉዱሩ ወለጋ ዞን አቤጉራ ወረዳ በትላንትናው ዕለት አምስተኛ ቀኑን ያስቆጠረ ኃይለኛ ጦርነት እየተካሄደ ይገኛል። ትላንት እስከ ምሽት በቀጠለው ጦርነት ብዛት ያላቸው የነፍስ ወከፍና የቡድን መሳሪያ በፋኖ ተማርከዋል። የአገዛዙ ከፍተኛ ጉዳት ማስተናገድን ተከትሎ ትላንት ከፍተኛ ኃይል ከአካባቢው በማስገባት ሙትና ቁስለኛውን የሰበሰበ ወደ ቱሉ ገረና እያጓዘ እንደሚገኝ የአካባቢው ነዋሪዎች ገልጸዋል። ጦርነቱ ያለ እረፍት በተቀናጀ ሁኔታ ለተከታታይ ቀናት እያደረገ ያለው የአማራ ፋኖ በወለጋ ከአገዛዙ የተሰነዘረበትን ጥቃት በብቃት እየመከተ እንደሚገኝና ከፍተኛ ድል እየተቀናጀ መሆኑን ተገልጸዋል። እንዲሁም ትናንት ማታ ብጅት ላይ የኦሮሚያ ልዩ ኃይልና ሚሊሻ አስክሬን ላይ የፋኖ ኃይሎች እየተረማመዱ ሲጨፍሩ እንደነበር ተገልጸዋል። አዲስ የገባ የአገዛዙ ሰራዊት ከፍተኛ ጉዳት እያስተናገደ እንደሚገኝ ተገለጸ። በአንድ ላይ ሆነው ነው ፋኖን የገጠሙት። ነገር ግን ትላንት የገባው ኃይል ሙሉ ለሙሉ አልቆ ዛሬ አዲስ ኃይል ገብተዋል። በስተመጨረሻ ደግሞ ደስ የሚያሰኘውን ዜና ስናጋራችሁ የአማራ ፋኖ በጎጃም ወደ መሰረተው አፋብኃ ድርጅት መመለሱን ከ2 ቀን በፊት በሰበር ዜና ተነግሮ የአማራ ሕዝብ በጣም ተደስቶ ነበር። ከ2 ሳምንት በፊት ዘመነ ካሴ አፋጎን ይዘው ወደ መሰረቱት አፋብኃ ድርጅት እንዲመለሱ አርበኛ ንጋቱ ሰሎሞን ገልጾ ነበር። አፋብኃና አፋጎን በስልክ መደዋወል ጀምረዋል። በአካል የተገናኙም አሉ። በዚህም ዘመነ ካሴና እስክንድር ነጋ በስልክ ተገናኝተዋል። ቀን ሌሊት አንድነት ለማምጣት እግር ላይ ሁላ የወደቁና ትልቅ ሚና እየተጫወቱት ደረጀ በላይና መሳፍንት ተስፋ ሊመሰገኑ ይገባል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።